ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የቻናሌ ቤተሰቦች፣ ሁላችሁንም በያላችሁበት ሰላማችሁ ይብዛ እላለሁኝ። እንኳን ወደ እንድሽ ቲዩብ በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰዎች ያው subscribe፣ like፣ share ማድረጋችሁ እንዳይረሳ፣ እንዲሁም ደግሞ የሚሰማችሁን ማናቸውም ነገሮችን comment ላይም እንድታሰፍሩ በዚሁ አጋጣሚ ጠይቃለሁኝ። እንዲሁም የምለቃቸው አዳዲስ መረጃዎችም ይሁን ማናቸውም ቪዲዮዎች ለእናንተ ቀድሞ እንዲደርስ የምትፈልጉ ከሆነ፣ መረጃዎቹ የሚጠቅማችሁ ከሆነ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በዚሁ አጋጣሚ ጋብዛችኋለሁኝ። እንግዲህ ዛሬ የመጣሁትኝ አጠር ያለች መልእክት ለማስተላለፍ ነው። እሷም ምንድን ነው? እንግዲህ በዚህ በሳዑዲ አረቢያ ላይ አሁን በዚህ ሰዓት ላይ አዳዲስ መረጃዎች እየወጡ ነው ያሉት። ከዛ በፊት ግን አንድ የሆነ ለነገ አስቸኳይ የሆነ ዜና አለ። ያም ደግሞ ምንድን ነው? አሁን የፀሐይ ግርዶሽ ይካሄዳል ነገን ማለት ነው። ወደ ዋናው ነጥቤ ከመሄዴ በፊት ይችን ነገር ልንገራችሁ። የፀሐይ ግርዶሽ ይካሄዳል አለ ነገን እና partial eclipse ነው እና ይሄንን እንግዲህ ሁላችሁም ወጥታችሁ መመልከት መታዘብ ትችላላችሁ። ነገር ግን እንግዲህ የጤና ሚኒስቴር ማናቸውም እዛ ጋር ሲያስጠነቅቁ የነበረው ነገር አንደኛ ትምህርት ቤትም በጊዜ ወደ ቤታቸው እንዲገቡ ብለዋል። በጊዜ በቻላችሁት አቅም በጊዜ ወደ ቤት አስገቧቸው የሚል ነገር፣ ምክንያቱም ይሄንን ግርዶሹን ለመመልከት ሲሉ ቀጥታ አይናቸውን ወደ ፀሐይ ላይ ካንጸባረቁ ያው የፀሐይ reflect የምታደርገው ኃይሏ በጣም ከፍተኛ ስለሆነ የጉዳት እንደሚያደርስባቸው ነው። እና በሶላር መነጽር ራሱ በነገራችን ላይ ያው አብዛኞቻችሁ ምናልባት ውጭ ላይ ሆናችሁ ለመታዘብ ወይም ለማየት እድሉ የሚያጋጥማችሁ ሰዎች እዛ ጋር እንደጠቀሱት ከሆነ ምናልባት ሶላር መነጽር አለ ብላችሁ በሶላር መነጽር ራሱ መጠቀም side effect እንዳለው ነው እዛ ጋር የተናገሩት እና ቀጥታ አይናችሁ ላይ ጨረሩ ተጽዕኖ ሊያሳድር ይችላል። እና ስለዚህ ለዚሁ ዓላማ የተዘጋጁ አንዳንድ በጣም dark የሆኑ መነጽሮች አሉ። ቀጥታ ፀሐይዋን ለመመልከት የሚመቻችሁ ማለት ነው። እና በጣም ጥቁር የሆኑ መነጽሮች አሉ። Like ሀገር ላይ አሁን ለመበየጃ ምናምን አይነት የምንጠቀምባቸው አይነቶች ማለት ነው። እና እንደዛ እንደዛ አይነት መነጽሮች ወይም ደግሞ ጠቆር ያለ ስባሪ መስታወትም እንደዛ አይነት ነገሮችን ካገኛችሁ በዛ check ማድረግ እና ያለውን ነገር መመልከት ትችላላችሁ። So ነገ እንግዲህ ምናልባት ያው ከዙሁር በኋላ መሰለኝ፣ almost ከ12 ሰዓት በኋላ መሰለኝ ይሄ ነገር የሚከናወነው እና እድሉን ካገኛችሁ፣ ወደ ውጭ ላይ የመውጣት chance ኡን ካገኛችሁ እንግዲህ ይሄንን ግርዶሽ በአይናችሁ መመልከት ትችላላችሁ ማለት ነው። ሌላው እንግዲህ ይሄንን በተከታታይ ይችን ሰሞን ላይ አንድ አዲስ ብስራት እየተሰማን ያለው በጣም ደስ የሚል ነገር፣ በነገራችን ላይ ይሄ አዲስ የወጣው ቀራር፣ አዲስ የወጣው ህግ አዲስ አልነበረም። በእርግጥ አሁን ለአበሾች ይሄ ነገር ተግባራዊ መሆን ጀመረ እንጂ እኔ ከ3 ወር በፊት ነው ይሄንን መረጃ የሰማሁትኝ፣ ግን አበሻ ላይ እየተሰራ አልነበረም። የሌላ ዜጎች እነዚህ ባንግላዴሾች፣ ሂንዲዎች ምናምን እነሱ በትክክል የማውቃቸው ሰዎች በላግ ያለባቸውን ኢቃማቸውን እያስተካከሉ የመጡ ሰዎች በአይኔ አይቻለሁኝ። በአይኔ ማለት ነው። በትክክለኛው አረጋግጬ እንደዛ እንትን ብያለሁ። መረጃውን ከዛ በፊት ነበር የነበረኝ፣ 3 ወር አካባቢ ላይ ማለት ነው። ነገር ግን በዛ ሰዓት ላይ ይሄ መረጃ የነበረኝ ለፓኪስታኖች፣ ለህንዲዎች ምናምን ነው እና አበሾች ላይ ይሄ ነገር ተግባራዊ ይሆናል ወይስ አይደለም የሚለው ነገር ጥርጣሬ ውስጥ ነበርኩኝ። ምንም ማረጋገጫ ማግኘትም አልቻልኩኝም ነበረ። So ለሀበሻው ይሄ ነገር ተግባራዊ ካልሆነ ደግሞ መረጃውን ማውጣት መናገሩም ትርጉም አልባ ነው፣ ጥቅም የለውም። በዚህ ሰዓት ላይ ግን ደስ በሚል ሁኔታ አሁን ኢጋማችሁ የተበለገ ልጆች ኢጋማችሁን ማሰራት እንደምትችሉ አሁን በእርግጠኝነት ተነግሯል። ጊዜው ሳያልቅባችሁ ይሄ እድል የተሰጠው ማለት ነው። በላግ ያለባችሁ ነው። ሌሎቻችሁ ጊዜያችሁን አታባክኑ። በነገራችን ላይ እንደዚህ እንደዚህ አይነት ነገሮች ሲመጡ አየሯን መጠቀም የሚፈልጉ ሰዎች አሉ። ክፍተቷን መጠቀም የሚፈልጉ ሰዎች አሉ። ልክ እንደዚህ እንደዚህ አይነት ነገሮችን እናንተ መረጃ ምንም ነገር ከሌላችሁ እኔ አስጨርስላችኋለሁ፣ እንዲህ እላችኋለሁ፣ እንዲህ እላችኋለሁ በሚል ለማንም ሰው ክፍያ ወይም ወጪ ማውጣት አይጠበቅባችሁም። ከዚሁ ራሳችሁን መጠበቅ ያለባችሁ ነገር ማለት ነው። ለማንም ለድለላም ለምንም መሀል ላይ ምንም ምንም ሰው ገብቶ የሚያስጨርስላችሁ ሰው እዛ ጋር የለም። ከእናንተ የሚጠበቀው ነገር እናንተ ራሳችሁ እንኳን እዛ ጋር መሄድም አይጠበቅባችሁም። Directly የእናንተ ስራ የሚሆነው ምንድን ነው? ለእናንተ የሚሆን ምርጥ የሆነ ከፊል ካገኛችሁ፣ ጥሩ ሰው የሆነ ያንን ጉዳዩን ሊያስፈጽምላችሁ የሚችል ከፊል ካገኛችሁ ብቻ ለዛ ከፊል ጉዳያችሁን ትሰጣላችሁ። በተለይ ኢጋማችሁ እጃችሁ ላይ ካለ ማለት ነው። ኢጋማችሁ እጃችሁ ላይ ከሌለ ግን የበፊት የከፊሉ ምናምን ስለሚያስፈልጋችሁ print ታስባላችሁ። Print አስባችሁ ያንን ነገር check አድርጉ። ኢጋማ ተበልጓል አልተበለገም። በነገራችን ላይ በላጉ እዛ ጋ ሰርቃኛለች፣ ንብረቴ እንዲያርጋኛለች ምናምን ምናምን የሚል ከሆነ ለሱ ገና ነው። ምንም ነገር እዛ ጋ እስካሁን የተባለ ነገር የለም። ስለዚህ እዛ ጋር መሄድ የምትችሉት እነማን ነው ማለት ነው? የተበለገባችሁ already ኢጋማችሁ ተበልጎ የወደቀ፣ ኢጋማችሁ የወደቀ ግን የተበለገ ሰዎች በማንኛውም ሰዓት ላይ ከእናንተ የሚጠበቀው ምንድን ነው? ለከፊላችሁ ጋር የምትከፍሉት ክፍያ ይሄ ነው ተብሎ ቋሚ የሆነ ክፍያ የለውም። ያም የሚሆነው ለምንድን ነው ታውቃላችሁ? እንደ ከፊላችሁ ሁኔታ ነው፣ እንደምታገኙት ከፊል ሁኔታ ነው። ለመንግስት የሚከፈለው ክፍያ ቋሚ ነው። እናንተ የምትጀድዱት የኢቃማውን የአመትም የ2 ዓመትም የምንም ይሁን እናንተ እንደምትጀድዱት የዛ የመንግስት ክፍያው ቋሚ ነው። እዛ ከፊሉ የሚያስከፍላችሁ ክፍያ ግን ራሱን የቻለ ነው። ስለዚህ አንድ ሰው ይህንን ነገር ተናዙል ሲያደርግ ወደሆነ ከፊል ላይ ሲቀይር ምን ያህል ከፈለ ብላችሁ በዛ ሰው ተንተርሳችሁ ወይም በዛ ሰው ተነስታችሁ የራሳችሁን ክፍያ ይሄ ነው ማለት አትችሉም። የእያንዳንዱ ከፊል የሚጠይቃችሁ ብር ሊለያይ ይችላል። ለራሱ የሚጠይቃችሁ ብር ማለት ነው። የመንግስቱ ክፍያ እንዳለ ሆኖ ለራሱ የሚያስበው ብር ማለት ነው። ስለዚህ በመሀል ላይ እንደዚህ እንደዚህ አይነት ነገሮች ወከባ፣ ግርግር መቼም ለሌባ ትመቻለች እና እንደዚህ እንደዚህ አይነት ነገሮችን ስለመጣ ብቻ ጉዳዮችን እናስፈጽምላችኋለን፣ እንደዚህ እናደርግላችኋለን በሚል ብራችሁን አጓጉል እንዳትበሉ። ከስራ ቦታ ላይ ወጣችሁም ደግሞ በመዞር ወይም ሌሎች ነገሮች ላይ ጉዳይ አስፈጽማለሁ ብላችሁ በመሽከርከር ጊዜያችሁንም ማቃጠል የለባችሁም። ራሳችሁንም አደጋ ላይ መጣል የለባችሁም። ራሳችሁን በራሳችሁ እጃችሁን አትስጡ። So ማድረግ የሚጠበቅባችሁ ምንድን ነው? ባላችሁበት ሆናችሁ ኢቃማችሁን የሚጀድድላችሁ ከፊል ብቻ ፈልጉ። ከፊል ፈልጉ። ከዛ በኋላ ኢቃማው እጃችሁ ላይ ካለ ለከፊላችሁ ስጡት ለሱ። ኢቃማው እጃችሁ ላይ ከሌለ ደግሞ print አስቡ። ከዛ በኋላ እሱ ነው የሚጨርሰው process ኡ። ማናቸውንም ነገሮች እሱ ነው የሚጨርሰው። የበፊት በነገራችን ላይ ኢቃማችሁ ከ expired ካደረገ almost 3 ወር ከሞላው የበፊት ከፊል ጋር ምንም አይነት message አይሄድም። እናንተ ተናዙል ለማድረግ አዲስ ከፊል አግኝታችሁ ከነዛ ጋር ከተስማማችሁ፣ ከአዲሱ ከፊል ጋር ውል ከፈጸማችሁ ሰውየውን የበፊቱ ከፊላችሁን ማስፈቀድም ወይም ደግሞ ለእሱ message ሄዶ የእሱን approval ምናምን ምናምን የሚጠይቅበት ነገር እሱ ድሮ ቀርቷል፣ የለም። ኢቃማችሁ ሙንታሂ ከሆነ አዲስ ከፊል ካገኛችሁ መንቀል ትችላላችሁ አለጡ። ያንን መጠየቅ ምንም ነገር አያስፈልገውም። Even አሁን ራሱ ዛሬ no ትላንትና የወጣው እንደዚሁ ደግሞ Labour Court አሁንም ያወጣው አንድ ህግ አለ ደግሞ። ይህም ደግሞ ምንድነው? በሰራተኞች የሸሪካ ውል ላይ ማለት ነው። በውላችሁ ላይ ኮንትራታችሁን ጨርሳችሁ፣ አመት ጨርሳችሁ ማለት ነው። ውሉ ካልታደሰ ያንን ኮንትራቱን በጨረሳችሁበት በ60 ቀን ውስጥ ከፊል ፈልጋችሁ መቀየር ትችላላችሁ። Or ደግሞ exit خروج نهائي መታ አድርጋችሁም ወደ ሀገራችሁ መሄድ ትችላላችሁ። ልክ ከተዋዋላችሁበት የአመት ውላችሁ ካለቀ በኋላ ማለት ነው። እና 60 ቀን ውስጥ ነው የሚለው። በ60 ቀን ውስጥ ከፊል ፈልጋችሁ መዞር ትችላላችሁ። አለበለዚያም ደግሞ exit ቪዛ خروج نهائي አስመትታችሁ መሄድ ትችላላችሁ። ያቺ 60 ቀን ካለፈች በኋላ ግን like ሀገር ላይ እንትን እንደሚደረገው ስራ የሌለው ወይም ስራ አጥ እንደሚባለው የእናንተ status እዛ ጋር በመንግስት ላይ ልክ ምንድን ነው unemployed ወይም ያልተቀጠረ ወይም ስራ አጥ ወይም ስራ የሌለው ተብሎ ነው እዛ ጋር የሚመዘገበው ማለት ነው። ያቺ 60 ቀኗ ካለፈች ማለት ነው። ስለዚህ ይሄም ትላንትና የወጣ ህግ ነው። በዚች በ60 ቀን ውስጥ እናንተ apply አድርጋችሁ ሌላ ከፊል ካገኛችሁ ተናዙል ማድረግ ትችላላችሁ። አለበለዚያ ደግሞ ወደ ሀገር መሳፈርም ከሆነ exit አድርጋችሁ መሄድ ትችላላችሁ። ያቺ 60 ቀኗ ካለፈች በኋላ ደግሞ ምንድን ነው የሚሆነው? የእናንተ like ስራ አጥ ወይም ደግሞ ስራ የሌለው ተብሎ እዛ ጋር በመንግስት ደረጃ ላይ register ይሆናል ማለት ነው። So እህቶቼ እንግዲህ ለሁላችሁም መልካሙን ሁሉ መልካም እድል እመኝላችኋለሁኝ። ይሄ ነገር በባህር የመጡ ሰዎችን አይመለከትም። ጊዜያችሁን ወይም ደግሞ ብራችሁን እንዳትበሉ እንዳትበሉ። ኢቃማችሁ እንደዚህ ይሰራላችኋል፣ እንዲህ ተብሎላችኋል ምናምን ተብሎ እናንተ እዛ ጋ የገባችሁበት ወረቀት፣ የገባችሁበት fingerprint አሻራ ከሌለ በስተቀር እዚህ ሀገር ሲጀመር ዝም ብሎ ኢቃማችሁ አይወጣላችሁም። እንደዚህ አይነት ብር እንዳትበሉ አትበሉ። ጥንቃቄ አድርጉ። የወጣው ህግ በላግ ላለባቸው ሰዎች ብቻ ነው። እሱም የስርቆት ምናምን አይደለም።
አሰሪዎቻችሁ ሰርቀውኝ ነው የጠፉት ብለው እንደዛ ከሆነ የበለጉት የእሱ ጉዳይ ሌላ ነው። ስለዚህ እንደዚህ አይነት ነገር ያለባችሁ ተቆጠቡ፣ አትሂዱ። እንደዚህ አይነት process ውስጥ አትግቡ፣ ብራችሁን አታጥፉ። بلاغ ብቻ ያለባችሁ ሰዎች ግን ያለምንም ጥርጥር አዲስ كفيل እንትን ብላችሁ ፈልጋችሁ ምንም ሌላ agent፣ ሌላ ወኪል፣ ሌላ ጉዳይ አስፈጻሚ ምናምን አያስፈልጋችሁ። ከፊሉ ቀጥታ ሄዶ እሱ ነው የሚጨርሰው። ሁሉንም process ኡን እሱ ነው የሚጨርሰው። ስለዚህ ይሄን እድል ተጠቀሙበት። እንግዲህ መልካም መልካም ነገሮችን ወደፊትም እንደሚያሰማን ተስፋ አደርጋለሁኝ። መልካም ጊዜ ይሆንላችሁ ለሁላችሁም። እንግዲህ ሰላሙን ያምጣልን፣ ፍቅሩን ያምጣልን። እንዲሁም ለሁላችንም ደግሞ የተሻለ ነገሮችን የሚያሰማን ያድርግልን። እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like እንዲሁም ደግሞ የደውል ምልክቷን መጫናችሁን አትርሱ። ሰላም ቆዩልኝ።